ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ረጅሙን ጉዞ ጥንቱን አውቄ ተነስቻለሁ ትጥቄን አጥብቄ፣ መብት ነጻነት እስኪሆን አቻ ተነስቻለሁ ለድል ዘመቻ። ልሙት ልሰዋ ደስ ብሎኝ ስቄ ለሀገሬ ክብር እኔ ወድቄ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
ሴራው፣ ሴረኞቹና ተቃራኒው ጎራ፣ ደም ያፋሰሰውና ያልተሳካው የግንቦት 8 ቀን 1981 ዓ.ም ወታደራዊ መፈንቅለ መንግስት ሙከራ። ደራሲ ሻምበል ኢዮብ አባተ እንዳለ፣ ተራኪ ሐምዛ አብዶ።
ጀነራሎቹ።
ባለፈው ሳምንት ዝግጅታችን የመፈንቅለ መንግስቱ አድራጊዎች አዲስ አበባ ከተማ በሚገኘው የሀገር መከላከያ ሚኒስቴር የስብሰባ አዳራሽ ውስጥ እንደነበሩና በስብሰባው ላይ በቁጥር 11 የሚሆኑ ከፍተኛ ጀነራል መኮንኖች ማለትም የኃይልና የሰራዊት አዛዦች ለሰባት ሰዓት ሩብ ጉዳይ ደርሰው በጦር ኃይሎች ጠቅላይ ኤታማዦር ሹሙ በሜጀር ጀነራል መርዕድ ንጉሴ ሊቀመንበርነት ስብሰባው ተጀምሯል። የዕለቱን ስብሰባ እንዲህ በማለት መጀመራቸውን አስደምጦናል።
ጓዶች፣ የዛሬው ስብሰባችን ከወትሮው ለየት ያለና አሮጌውን ታሪክ ጥሎ በአዲስ በተካው ወሳኝ ምዕራፍ ላይ መድረሳችንን ወይም መገኘታችንን እዚህ ለተገኛችሁት ጓዶች ሁሉ በእርግጠኝነት ለመግለጽ ነው። ይኸውም የኢትዮጵያ አምባገነን መሪ መንግስቱ ኃይለ ማርያም በዛሬው ዕለት ከመንበረ ስልጣኑ ተወግዶ በስደት ከኢትዮጵያ ውጭ እንዲሄድ ተደርጓል። የእርሱም የደርግ መንግስት ለአንዴና ለመጨረሻ ጊዜ ወደ መቃብሩ ወርዶ በምትኩ አዲስ መንግስት ተቋቁሟል በማለት ገለጹ። በዚህን ጊዜ በተሰብሳቢው ፊት ላይ የድንጋጤና የደስታ ስሜት ከጭብጨባ ጋር ተቀላቅሎ ታየ።
አዎ፣ ስብሰባው ቀጥሏል። በሀገር መከላከያ ሚኒስቴር ዋናው መስሪያ ቤት የኮሎኔል መንግስቱ ኃይለማርያምን አስተዳደር ለማስወገድ የሚደረገው ውይይት ቀጥሏል። ተራኪ ሐምዛ አብዶ ታሪኩን ይቀጥላል።
ተሰብሳቢዎቹ ጀነራል መርዕድና ጀነራል ፋንታ ያነሱትን ሐሳብ መሰረት አድርገው ውይይታቸውን ቀጠሉ። በአንጻሩ ወደ ስብሰባ አዳራሽ ከገቡ በኋላ ነገሩ እንግዳ የሆነባቸው ሁሉ ስብሰባውን በጥንቃቄ እየተከታተሉ ነው። ጀነራል አበራ አበበ ግን ገና ስራችንን በቅጡ ሳንጀምር ትልቅ ስህተት ፈጽመናል በማለት አኩርፈው እንደተቀመጡ ነው። ቀጥለውም በስብሰባና ስልክ በመደወል ጊዜ መፍጀት የለብንም፣ እዚህ ለተገኘው ሰው ሁሉ ግዳጁ እየተነገረው ቢንቀሳቀስ የተሻለ ይመስለኛል። መፈንቅለ መንግስት በስብሰባ አይካሄድም። በፍጥነት ተንቀሳቅሶ ኢላማ ያደረገውን አካል ሳያስበው በድንገት ድባቅ መምታት አለበት። የመፈንቅለ መንግስቱ አመጽ ፈጣን ካልሆነ ተቃራኒ ምላሹ አደገኛ ይሆናል። በዚህ ፍጥነታችን ከቀጠልን ለተቃራኒዎች በቂ ጊዜ እየሰጠናቸው መሆኑን መገንዘብ ያስፈልጋል። ስለዚህ መፍጠን አለብን ጀነራል መርዕድ ይላሉ። ጀነራል ተስፋዬ ትርፌም ይህንን ሐሳብ ደግፎ ተጨማሪ ይሰጣሉ። ይሁን እንጂ ጀነራል መርዕድና ጀነራል ተስፋዬ የአስመራውና የጦላይ ጦር ተጠቃሎ አዲስ አበባ እስኪገባ ድረስ ተሰብሳቢዎቹ ከአዳራሽ እንዲወጡ አልፈለጉም። ምን እንደሆነ አልታወቀም እንጂ የዚያን ዕለት ከጠዋት ጀምሮ በሁለቱ የአመጹ መሪዎች ማለትም በጀነራል መርዕድ ንጉሴና በሜጀር ጀነራል አበራ አበበ መካከል አንድ በግልጽ ያልታወቀ አዲስ አለመግባባት ተፈጥሯል። ከዚያም ጀነራል መርዕድ በሰጡት መመሪያ መሰረት ሁሉም ጀነራሎች ወደ ቢሮአቸው እየደወሉ ጦራቸውን በተጠንቀቅ እንዲሆን አዘዙ። ጀነራል ፋንታ ከአየር ኃይል አዛዥ ከጀነራል አምሃ ደስታ ጋር ስር የሰደደ የቆየ አለመግባባት ስለነበራቸው የአየር ኃይሉ እንቅስቃሴ በምክትል አዛዡ በጀነራል ሰለሞን በጋሻው እንዲመራ አድርገዋል። በዚህም የተነሳ ጀነራል አምሃ ጦራቸው በተጠንቀቅ ሆኖ እንዲጠብቅ በስልክ ማዘዝ አላስፈለጋቸውም። ጀነራል አምሃ ስለ መፈንቅለ መንግስቱ ሴራ መጠንሰስ በጀነራል መርዕድ በኩል ቀደም ብሎ ከዓመታት በፊት የተነገራቸው ቢሆንም እዚህ ስብሰባ ላይ እስኪገኙ ድረስ እንቅስቃሴው በዕለቱ ስለመጀመሩ ምንም የተገለጸላቸው ነገር እንዳልነበረ ታውቋል። ጀነራል አምሃ የጀነራል ፋንታ የአዲሱ መንግስት መሪ መሆን ወደፊት በእርሳቸው ላይ ምን ሊያስከትል እንደሚችል አመዛዝነው ከአመጹ ያፈነግጣሉ ተብሎ ስለታመነ በስብሰባ ሽፋን ተጠርተው እዚያው እንዲገኙ ተደርጓል። ሁኔታው የእገታ ያህል ነበር። በብዙ ሰዎች ዘንድ በተለይ በሰራዊታቸው ውስጥ በመልካም ባህሪና በሙያ ችሎታቸው ተወዳጅነትና ተቀባይነት የነበራቸው የአየር ኃይሉ አዛዥ ሜጀር ጀነራል አምሃ ደስታ በወቅቱ በጓዶቻቸው በአማጺ ጀነራሎች ከዚህም ቀደም ሲል በሀገሪቱ መሪ አለመተማመናቸውን ሲያስቡ ከእርሳቸው ዕውቅና ውጭ የእርሳቸው ምክትል አዛዥ ብርጋዴር ጀነራል ሰለሞን በጋሻው ከጀነራል መርዕድና ከጀነራል ፋንታ ጋር በቀጥታ በስልክ እየተነጋገሩ መመሪያና ትዕዛዝ እየተቀባበሉ መፈጸማቸውና ማስፈጸማቸውን ሲመለከቱ በዚያ በተገኙበት አዳራሽ ውስጥ ቁጭ ብለው ምን እንደተሰማቸው ባይታወቅም የአድማው ጠንሳሾች በአመጹ ውስጥ ጉልህ ሚና የሚኖረውን ሰራዊት አዛዥ ከሴራው እቅድ ውጭ አግልለውና በኋላም አግተው እዚያ ቦታ እንዲገኙ ማድረጋቸው የጀነራሎቹን የእርስ በርስ አለመግባባት በግልጽ የሚጠቁሙ ከመሆኑም በላይ አመጹን የቅንጅት ጉድለት በጉልህ ያንጸባረቀ ትልቅ ድክመት ነበር። በዚህ የተነሳ ይመስላል ጀነራል አምሃ በስብሰባው ላይ ፕሬዝዳንቱን የያዘው አይሮፕላን በአየር ኃይል ጀት መመታት እንደሌለበት አስተያየት ከመስጠት በስተቀር ምንም አይነት የጎላ ተሳትፎ አላደረጉም። የሆነ ሆኖ በውጥረትና በጥርጣሬ ምጥ የተያያዘው ስብሰባ ውይይቱን በሌላ ነጥብ ላይ ቀጥሏል። ከአስመራና ከጦላይ የሚመጣው ጦር አዲስ አበባ ደርሶ ወታደራዊ ግዳጁን እስኪጀምር ድረስ የመከላከያ ሰራተኞች የመንግስት ለውጥ መደረጉን ይወቁ የሚለው ሐሳብ ከጀነራል መርዕድ ቀርቦ የለም የለም፣ የምንተማመንበት ጦር እስኪደርስ ድረስ ይህ መደረግ የለበትም፣ ምስጢር ይባክናል፣ ሬዲዮ ጣቢያውን እንደያዝን ቢገለጽ ይሻላል በሚል ሌላ ሐሳብ ጀነራሎቹ መወዛገብ ጀመሩ። አሁን የስብሰባው ጉልህ ስህተትና ጉድለት በገሃድ እየታየ መምጣት ጀመረ። ጀነራል መርዕድ ይህንን ያሉበት ዋና ምክንያት እዚያ የተሰበሰቡት ጀነራሎች ሁሉ በአመጹ ውስጥ እንደተካፈሉ የመከላከያ ሚኒስቴር ሰራተኞች እንዲገነዘቡ ለማድረግ ነበር። ሁሉም ጀነራሎች አንዴ በአመጹ ውስጥ እጃቸው እንደገባ ሌሎች ከተረዱት በኋላ አፈንጋጭ ሊፈጠር አይችልም ብለው ጀነራል መርዕድ በጽኑ ስላመኑ ምንም እንኳን ተሰብሳቢዎቹ ሐሳቡን ቢቃወሙ በግዴታ እንዲፈጸም ጠቅላይ ኤታማዦር ሹም ጫና አሳድረዋል። ጀነራል አበራ ግን እንዲህ ስንንዛዛ አይደለም፣ የመንግስቱ ኃይለማርያም ቅልብ ጦር እዚህ ያለው የመከላከያ ሚኒስቴር ዘብ በተቀመጥንበት መጥቶ ጥይት ያርከፈክፍብናል፣ አሊያም ደግሞ በሰደፍ እያዳፋ ቤተ መንግስት ወስዶ ያስረክበናል ይላሉ። ጀነራል መርዕድ በተቻለ መጠን ጀነራል አበራን በጥንቃቄና በማግባባት መያዝ እንዳለባቸው ስለተገነዘቡ አሁንም ጀነራሉን በማለሳለስ ያናግራሉ። ምክንያቱም የመፈንቅለ መንግስቱ ኦፕሬሽን የሚመራውና በተለይ በቤተ መንግስት ላይ የሚዘምተው ጦር የሚታዘዘው በጀነራል አበራ በመሆኑ ነው። በስብሰባው መጀመሪያ ላይ የምድር ጦር አዛዡ ሜጀር ጀነራል ኃይሉ ገብረ ሚካኤል ከፍተኛ ስጋት የፈጠረባቸውን ጦር አንስተው መፈንቅለ መንግስቱን ለመምራት የተመረጠው ቦታ አመቺነት ስለሌለው ወደ ምድር ጦር ጠቅላይ መምሪያ ዝውውር ቢደረግ ጥሩ ይመስለኛል በማለት ሐሳብ አቅርበው ነበር። ይሁን እንጂ ጀነራል መርዕድ ሐሳብ ቢደግፉም በዝውውሩ ወቅት አንዱ ወጥቶ ያፈነግጣል የሚል ጠንካራ ውስጣዊ ስጋት ስለነበራቸው አሁን አንድ ጊዜ ኦፕሬሽኑን እዚህ ጀምረናል፣ ወደዚህ ወደዚያ ማለት ጊዜ ማባከንና ምስጢርን ማጋለጥ ስለሆነ እዚሁ መሆን ይሻላል። በዚህ ላይ የቤተ መንግስቱ የረዥም ርቀት ወታደራዊ መገናኛ ሬዲዮ እዚህ መጥቶ ስለተተከለ አሁን እሱን ወደ ምድር ጦር ማጓጓዝ አይቻልም በማለት ለጀነራል ኃይሉ ሐሳብ ምላሽ ይሰጣሉ። ከሀገር ውስጥ ደህንነት ዋና መምሪያ አንድ ሰው ለኮሎኔል ተስፋዬ ወልደ ስላሴ ስልክ ደውሎ አስመራ ከተማ ላይ በሁለተኛው አብዮታዊ ሰራዊት ዋና አዛዥ በሜጀር ጀነራል ደምሴ ቡልቶ የሚመራ ከፍተኛ ወታደራዊ ጸረ መንግስት አመጽ መነሳቱን ከኤርትራ ራስ ገዝ ቅርንጫፍ ጽሕፈት ቤት ተነግሮኛል በማለት ሪፖርት ያቀርባል። ኮሎኔል ተስፋዬ መልእክቱን ስለነገራቸው ሰው ደግመው እንደሚደውሉለት በመግለጽ ስለ ጉዳዩ የበለጠ ለማወቅ አስመራ ወደሚገኘው የአገር ውስጥ ጉዳይ ሚኒስቴር ተጠሪና በሁለተኛው አብዮታዊ ሰራዊት ግንባር የወታደራዊ ደህንነት ጥበቃ የበላይ ኃላፊ ወደ ነበሩት ብርጋዴር ጀነራል አለማየሁ ወልዱ ስልክ ይደውላሉ። ሆኖም ከጀነራሉ ቢሮ መልስ የለም። ደጋግመው ሞከሩ። አሁንም መልስ የለም። ኤርትራ ወደሚገኘው ሌላ ሲቪል የደህንነት አካል ስልክ ሲደውሉ ደግሞ ከረዥም ጥሪ በኋላ አንድ ሰው ስልኩን አነሳ። ስለ ሁኔታው ሲጠይቁት ጀነራል አለማየሁ ወልዱ እንደታሰሩ፣ አስመራ ዙሪያዋን በጦር፣ በታንክ፣ በብረት ለበስ ተሽከርካሪዎችና በአየር መቃወሚያ መሳሪያዎች እንደታጠረችና አስመራ ያለው እንቅስቃሴ የሚመሩት የሰራዊቱ ዋና አዛዥ ሜጀር ጀነራል ደምሴ ቡልቶ እንደሆኑ በማስረዳት ከአሁን በኋላ አለ መልእክት ተናጋሪው ትንፋሽ እያጠረው ራሱ ቢሮ ውስጥ እንደማይገኝ ገልጾ ስልኩን በፍጥነት ይዘጋል። ከጥቂት ጊዜ በኋላ ደግሞ ስለ አስመራ ሁኔታ ከዚህ የተሻለ ተመሳሳይና የተሟላ መልእክት ከወታደራዊ ደህንነት ጥበቃ ዋና መምሪያ ይደርሳቸዋል። የመፈንቅለ መንግስቱ አመጽ ፍጥነቱንና ግለቱን በከፍተኛ ደረጃ እየጨመረ መምጣቱን የተረዱት ኮሎኔል ተስፋዬ አጠገባቸው ከተቀመጡት ከተለያዩ ቀለም ካሏቸው ስልኮች መካከል አንዱን አንስተው ወደ ፕሬዝደንቱ ልዩ ረዳት ቢሮ ለሻምበል መንግስቱ ገመቹ ይደውላሉ። ስልኩን ያነሳው ሰው ሻምበል መንግስቱ ታመው ቤታቸው እንደሚገኙ ይገልጻል። ወደ ቤት ሲደውሉ ደግሞ አሁንም ስልኩን ያነሳችው ልጅ ሻምበል መንግስቱ ደም ግፊታቸው ተነስቶ አሟቸው መኝታ ላይ መሆናቸውን ትገልጻለች። የደህንነት ሚኒስትሩ እባክሽ እባክሽ የኔ ልጅ አስቸኳይ ጉዳይ ስለሆነ ቀስቅሽና አገናኘኝ በማለት ልጅቷን ያዋክቧታል። ብዙም ሳይቆዩ የደርግ አባል የነበሩት ሻምበል መንግስቱ ከተኙበት ተነስተው ከኮሎኔሉ ጋር በስልክ ተገናኙ። የአገሪቱ ከፍተኛ ጀነራል መኮንኖች በመከላከያ ሚኒስትር ጀነራል መርዕድ ቢሮ ውስጥ ተሰብስበው መፈንቅለ መንግስት ለማድረግ እየተነጋገሩ ነው። የመንግስት ግልበጣ ሴራ መሆኑን በተጨባጭ መረጃ አረጋግጫለሁ። ስለዚህ ብለው ሚኒስትሩ የጀመሩት ንግግር ሳይጨርሱ ሁለተኛው የኮሎኔሉ ስልክ አንጫረረ። ከፍተኛ ውጥረት ላይ የነበሩት የደህንነት ሚኒስትር ስልኩን አንስተው መልስ ሳይሰጡ እንደያዙት ከሻምበል መንግስቱ ጋር የጀመሩትን ንግግር ቀጠሉ። ስለዚህ የመፈንቅለ መንግስቱ ሴራ በአስመራም ተዛምቶ በከተማዋ ቀደም ሲል ያልነበረና ያልታየ ወታደራዊ ንቅናቄ በአዛዡ በጀነራል ደምሴ ቡልቶ እየተመራ ስለሆነ አመጹ ወደ ሌሎች የጦር ክፍሎች ሳይዛመት ወታደራዊ ልብስህን ለብሰህና ታጥቀህ ቢሮ ጠብቀኝ፣ ጦርህን አዘጋጅ፣ ወደ አንተ እየመጣሁ ነው ብለው ከሻምበል መንግስቱ ጋር የነበራቸውን ንግግር ቋጭተው ስልኩን ይዘጋሉ። ቀደም ሲል ያነሱት ሁለተኛው ስልክ ቢያዳምጡ መልስ አጡ። ስልኩን የደወሉት ከመንግስት ምክር ቤት ምክትል ፕሬዝዳንት ኮሎኔል ፍስሐ ደስታ ነበሩ።
ስለ ሁኔታው ስልኩን አስቀምጠው ወደ ቤተ መንግስት ከመብረራቸው በፊት በሌላ የአገሪቱ ክፍል ተመሳሳይ እንቅስቃሴ መኖር አለመኖሩን ለማረጋገጥ ሐረር፣ ጅማ፣ ጎንደር፣ ሐዋሳ፣ አሰብ ወዘተ ወደሚገኙት ቅርንጫፍ ጽሕፈት ቤት ስልክ ደወሉ። በዚህ መሰረት ጎንደር ላይ ከወትሮ በተለየ ሁኔታ ሜካናይዝድ ጦር ከግንባር መጥቶ በከተማ ዋና ዋና ቦታዎች ላይ ጥበቃ እያደረገና የባህር ዳር አየር ማረፊያ ማናቸውንም የአገር ውስጥና international በረራዎችን እንዳያስተናግድ ከሜጀር ጀነራል ዘውዴ ገብረየስ በተሰጠ ትዕዛዝ መዘጋቱን እንዲሁም አይሮፕላን ማረፊያው በጦር እየተጠበቀ ከመሆኑ በቀር በሌሎቹ አካባቢዎች ሁሉም ሰላም መሆኑን ይገልጹላቸዋል። ሻምበል መንግስቱ ገመቹ ከገጠማቸው ሁኔታ አንድ ካለፈ የአገር ታሪክ ጋር በሚያስገርም መልኩ ተመሳሳይነት ነበረው። በታህሳስ 1953 ዓመተ ምህረት በብርጋዴር ጀነራል መንግስቱ ነዋይና በወንድማቸው በአቶ ግርማሜ ነዋይ መሪነት በንጉሠ ነገሥቱ ላይ ተሞክሮ የነበረውን የመፈንቅለ መንግስት ሙከራ በተቃራኒ ጎራ ተሰልፈው ያከሸፉት የወቅቱ የጦር ኃይሎች ኢታማዦር ሹም የነበሩት ሜጀር ጀነራል መርዕድ መንገሻ፣ በኋላም ሌተናል ጀነራል መንግስቱ ነዋይ ከተያዙ በኋላ ቃላቸውን ሲሰጡ እንደገለጹት በዕለቱ በደም ግፊት ታመው ከተኙበት ከቤታቸው ተነስተው ነበር። በተመሳሳይ ከ28 ዓመት በኋላ በፕሬዝዳንት መንግስቱ ላይ የተቃጣውን የመንግስት ግልበጣ ሴራ ለማክሸፍ እየሰሩ ያሉት ሻምበል መንግስቱ ገመቹ በዕለቱ በደም ግፊት ታመው ከተኙበት አልጋ ተነስተው በግማሽ ኃይላቸው እየተንቀሳቀሱ መገኘታቸው ካለፈው የታህሳስ ግርግር ታሪክ ጋር በሚገርም ሁኔታ የሚያመሳስል ነበር። የሆነ ሆኖ የኮሎኔል ተስፋዬ የስልክ መልእክት ሐኪም ያልቻለውን የሻምበል መንግስቱ ገመቹን በሽታ ከላያቸው ላይ ብን አድርጎ አጠፋው። የዛሬው በበሽታ አሳቦ እንደ ሌላ ስራ የሚተው ተራ ነገር ወይም ተራ ጉዳይ አይደለም። የመኖር ወይም ያለመኖር ጉዳይ ነው። ሻምበል መንግስቱ 30 ደቂቃ ባልሞላ ጊዜ ውስጥ ታጥቀው ቢሮአቸው በመገኘት የልዩ ጥበቃ ብርጌድ ጠቅላላ ጦርና ታንከኛ ክፍሉ በተጠንቀቅ እንዲሆን አዘዙ። ከዚያ በኋላ የቤተ መንግስቱ ቅጽር ግቢ በጥቂት ደቂቃዎች ውስጥ ውጥረት በውጥረት ሆነ። ሻምበል መንግስቱ ለልዩ ጥበቃ ብርጌድ አባላት በጀነራል መኮንኖች የሚመራ የመፈንቅለ መንግስት ሴራ መነሳቱንና ጦሩም ይህንን አመጽ ለማክሸፍ እንዲዘጋጅ በግልጽ አስታወቁ። ከቀኑ 8 ሰዓት ተኩል አካባቢ ሲሆን መከላከያ ሚኒስቴር ህንጻ ውስጥ የሚገኝ ማንም ሰው ከግቢ እንዳይወጣና ሰልፍ ሜዳ እንዲገኝ የመከላከያ ጥበቃ ሻለቃ መምሪያ ትእዛዝ ሰጠ። ከጥቂት ደቂቃዎች በኋላ በመከላከያ ሚኒስቴር የወታደሮች ቆጠራ ፎሌ ሜዳ የሰንደቅ ዓላማ ማክበሪያ ሰገነት ላይ የሀገር መከላከያ ሚኒስቴር ዘመቻ መምሪያ ኃላፊ ሜጀር ጀነራል አበራ አበበ ከመከላከያ ሚኒስቴር አስተዳደር አቋምና ክተት መምሪያ ኃላፊ ከሜጀር ጀነራል አብዱላይ ዑመር ጋር በመሆን ተገኙ። ውስጣዊ መረበሽና አለመረጋጋት የሚታይባቸው ጀነራል አበራ የያዙትን ወረቀት ዘርግተው እጃቸው እየተንቀጠቀጠ አገሪቱና ሕዝቡን ማለቂያ በሌለው ጦርነት እሳት ውስጥ የማገደው የአምባገነኑ የመንግስቱ ኃይለ ማርያም የደርግ መንግስት ከዛሬ ግንቦት 8 ቀን 1981 ዓመተ ምህረት ጀምሮ ከስልጣን ተወግዶ በምትኩ የአገር መከላከያ ሚኒስቴር ዘመቻ መምሪያ ስልጣን ይዞ አገሪቱን በመምራት ላይ ይገኛል ሲሉ አስታወቁ። ተሰብሳቢው ከዳር እስከ ዳር በከፍተኛ ደስታ ጭብጨባ ግቢውን አናወጠው። በተመሳሳይ ጀነራል አበራም ከቀድሞ ገጽታቸው የተሻለ የደስታ ስሜትና ፈገግታ እንደያዙ ተመልሰው ወደ ስብሰባው አዳራሽ ገቡ። ወዲያው የአየር ኃይል ሚግ ተዋጊ አይሮፕላኖች ከዚህ በፊት ባልታየና ባልተለመደ ሁኔታ ሰማይ መሬትን የሚያናጋ በመሰለ የሚያስፈራራ ከባድ ድምፅ በአዲስ አበባ አየር ላይ አጓርተውና ለጥቂት ደቂቃዎች ሰማዩን ተቆጣጥረው ተመልሰው ጠፉ።
የጄቶቹን አስደንጋጭ መብረቃዊ ጩኸት ተከትሎም በከተማዋ አናት ላይ የጦር ሄሊኮፕተሮች ሲያንዣብቡ ታዩ። ሌላው አንድ ሄሊኮፕተር ደግሞ መፈንቅለ መንግስቱን የሚደግፍ ወረቀት ከአየር ላይ መበተን ጀመረ። በግልጽ ባልታወቀው በዚህ እንግዳ ነገር የአዲስ አበባ ነዋሪ ሕዝብ በእጅጉ ተደናገጠ። በወቅቱ ይህንን የተዋጊ ጄት አይሮፕላኖችን ያልተለመደ ነጎድጓዳዊ ድምፅ የሰሙ ብዙ ሰዎች ግን የተፈጠረውን ሁኔታ ለይተው አወቁ እንጂ አንድ የሆነ ነገር በመንግስት አካባቢ እንዳለ ገምተው ነበር። የፕሬዝዳንት መንግስቱ ኃይለማርያም መንግስት ከስልጣን መወገዱን ከጀነራል አበራ የሰሙት የመከላከያ ሚኒስቴር ሰራተኞች ዜናውን ላልሰሙት ወገኖቻቸው ከግቢ ውጭ ስልክ እየደወሉ በማብሰር ወሬው ከተማውን ከማዳረስ አልፎ ቤተ መንግስት ደረሰ። ይህ ሁሉ ሲሆን የመፈንቅለ መንግስቱ መሪዎች የተማመኑትን ጠንካራ ክንዳቸው የአየር ወለድና የስፓርታ ጦር ገና አዲስ አበባ አልደረሰም። በመሆኑም እነ ጀነራል መርዕድ ዋነኛ መቺ ኃይላቸው ገና ከአስመራ ተነስቶ አዲስ አበባ ባልደረሰበት ሁኔታ ውስጥ እያሉ ጀነራል አበራ መግለጫና የጄቶቹ ጩኸት ቤተ መንግስት ተሰምቶ የልዩ ጥበቃ ብርጌድ ታንክና ኮማንዶ ጦርን ወደ መከላከያ ሚኒስቴር በፍጥነት ቢያንቀሳቅስ እንዴት ሊከላከሉ እንዳሰቡና ሊመክቱ እንዳቀዱት በግልጽ አይታወቅም። በሌላ በኩል ደግሞ ሻምበል መንግስቱ ገመቹና ኮሎኔል ተስፋዬ ወልደስላሴ ቤተ መንግስት ተገናኝተው ስለ ሁኔታው እየተነጋገሩ የሀገሪቱ ከፍተኛ ባለስልጣናት በሙሉ በፍጥነት ከያሉበት እየተጠሩ እንዲመጡ አደረጉ። ከቀኑ 9 ሰዓት አካባቢ ሲሆን በሀገሪቱ ከፍተኛ የስልጣን እርከን ሁለተኛና ሶስተኛ ደረጃ ላይ የሚገኙት ጠቅላይ ሚኒስትር ፍቅረ ስላሴ ወግደረስና ሌተናል ኮሎኔል ፍስሐ ደስታ እንዲሁም ሻምበል ለገሰ አስፋውና ሌሎችም ከፍተኛ ባለስልጣኖች እንደደረሱ ኮሎኔል ተስፋዬ ወልደስላሴና ሻምበል መንግስቱ የተፈጠረውን ጠቅላላ ሁኔታ በዝርዝር አስረዱ። በአዝጋሚ የመንግስት ግልበጣ ሴራ ወደ ስልጣን የመጡት የደርግ አባላት መፈንቅለ መንግስት ማለት ምን ማለት እንደሆነ ማወቅ ብቻ ሳይሆን ይህ ሴራ የሚያስከትለው ፈጣን አደጋና ዘግይቶ የሚመጣው መዘዝ ምን እንደሚሆን ከማንም በላይ ስለሚያውቁት መደናገጥና መረበሽ ጀመሩ። በአንጻሩ አመጹን የሚደግፉ ሌሎች ባለስልጣኖች ደግሞ ውስጣቸው የፕሬዝዳንት መንግስቱ አስተዳደር እንዲለወጥ ያብሰለስልና ይፈልግ ነበር። የሆነ ሆኖ የማስታወቂያ ሚኒስቴር፣ ሬዲዮ ጣቢያዎችና ቴሌኮሙኒኬሽን መስሪያ ቤቶች በአመፀኞቹ አለመያዝ ተሰብሳቢዎቹን ሁሉ አስገረመ። ወዲያው የተጠቀሱትን ቁልፍ የመንግስት መስሪያ ቤቶች የሚጠብቅና የሚቆጣጠር ጦር በማሰማራት የጸረ መፈንቅለ መንግስቱን ጎራ በፍጥነት የመሰረቱት የቤተ መንግስት ሰዎች ስራቸውን አንድ በማለት ጀመሩ። ይሁን እንጂ እነርሱ ቦሌ አየር ማረፊያና የአርሚ አቪዬሽንን የአውሮፕላንና የሄሊኮፕተር ማረፊያ ሜዳ ሳይቆጣጠሩ ዘንግተውት ነበር። ከዚያም ለስብሰባው ተጠርተው የመጡት የመከላከያ ሚኒስትሩ ሜጀር ጀነራል ኃይለ ጊዮርጊስ ሀብተ ማርያም በጀነራል መርዕድ ቢሮ ውስጥ ስለሚካሄደው ስብሰባ የሚያውቁት ነገር እንዳለ ተጠይቀው ምንም እንደማያውቁ ይገልጻሉ። እንግዲያውስ በመጀመሪያ ደረጃ እርሶ ወደዚያው ሄደው ሁኔታውን አጣርተው ይንገሩን ተብለው ጀነራሉ ወደ መከላከያ ሚኒስቴር ይላካሉ። ከዚያም ጀነራል ኃይለ ጊዮርጊስ ከቤተ መንግስት ወጥተው ወደ ቤታቸው በመሄድ ጠዋት ፕሬዝዳንቱን ለመሸኘት ሲሉ የለበሱትን ወታደራዊ የክብር ልብስ ቀይረው ወደ መከላከያ ይሄዳሉ። እዚያም ደርሰው ጀነራል መርዕድ ቢሮ ሊገቡ ሲሉ ልዩ ረዳታቸው ሻለቃ ዘነበ ኒሸን የመፈንቅለ መንግስቱ ደጋፊና የሚስጥሩም ተካፋይ ስለነበሩ ጌታዬ ባይገቡ ይሻላል፣ የተያዘው ስብሰባ በጣም ከባድ ነው፣ ለእርሶ ጥሩ አይደለም፣ መፈንቅለ መንግስት ነው ሲላቸው ጀነራሉ ይመለሳሉ። ሻለቃ ዘነበ ይህንን ያሉት ጀነራል ኃይለ ጊዮርጊስ ከመጡ በቁጥጥር ስር እንደሚውሉ በጀነራል አበራ መታዘዙን ስለሰሙ አለቃቸው ሌላ የከፋ አደጋ ሳይገጥማቸው በሰላም ከግቢው እንዲወጡ በመፈለጋቸው ነበር። በሌላ በኩል ደግሞ የጀነራል ኃይለ ጊዮርጊስ መቆየት ሻምበል መንግስቱ ገመቹን ክፉኛ አስጨንቋቸው ጀነራሉን መጠርጠር ያዙ። ሆኖም ግን ሚኒስትሩ ወዲያው ይመጣሉ። ምነው ጌታዬ፣ ምነው ቆዩ ጌታዬ ቢሏቸው ልብሴን ለመለወጥ ቤቴ ሄጄ ነው ያላችሁት ነገር ትክክል ነው።
በማለት ሁኔታውን አስጊና መፈንቅለ መንግስት እየተካሄደ መሆኑን ልዩ ረዳታቸው ባሳሰቧቸው መሰረት ከጀነራል መርዕድ ስብሰባ አዳራሽ በር ላይ መመለሳቸውን ይገልጻሉ። ወዲያው ባለስልጣናቱ አገር መከላከያ ሚኒስቴር በፍጥነት በታንክና በቤተ መንግስት ኮማንዶ ጦር እንዲከበብ ትዕዛዝ ይሰጣሉ። በሌላ በኩል ደግሞ እንደዚያ ከሆነ ጌታዬ፣ ደም መፋሰስና የከፋ ሁኔታ ሳይፈጠር አሁንም በድጋሚ ተመልሰው ሄደው እኔ ሳላውቅ የምታደርጉት ስብሰባ ሕገ ወጥ ነው ብለው ጀነራሎቹን ይበትኗቸው ተብለው ጀነራል ኃይለ ጊዮርጊስ ለሁለተኛ ጊዜ ወደ መከላከያ ሚኒስቴር እንዲላኩ ይወሰናል። በጀነራል መርዕድ ቢሮ ውስጥ የሚካሄደው ስብሰባ የመፈንቅለ መንግስቱ ሴራ መሆኑን በትክክል ታውቆና የፕሬዝዳንት መንግስቱ ኃይለማርያም መንግስት ከስልጣን መወገዱን የሚገልጽ መግለጫ ለመከላከያ ሚኒስቴር ሰራተኞች በጀነራል አበራ በኩል መነበቡ ተረጋግጦ እያለ ይህንን ከባድ አመጽ የሚመሩት ጀነራሎች በጀነራል ኃይለ ጊዮርጊስ ትዕዛዝ በቀላሉ ይበተናሉ ብሎ ለማመንም ሆነ ለመገመት በጣም አስቸጋሪ መሆኑን እየታወቀ የጸረ መፈንቅለ መንግስቱ መሪዎች ሚኒስትሩን በድጋሚ ወደ መከላከያ መላካቸው የሚያስገርም ነበር። በሌላ በኩል ደግሞ በእነዚህ መሃል ጀነራል አበራ አበበ እስቲ አካባቢያችን ቃኘት አድርጌ ልምጣ ብለው ከስብሰባ ይወጣሉ። ወደ እርሳቸው ቢሮ ሄደው አዲስ ነገር እንዳለ ሲጠይቁ የሀገር መከላከያ ሚኒስትሩ ቢሮአቸው ደርሰው አፍታም ሳይቆዩ ተመልሰው መውጣታቸውን ይሰማሉ። ጀነራሉ በጣም ደንግጠውና ተበሳጭተው ወደ ጀነራል መርዕድ በመሄድ ሁኔታውን ያስረዳሉ። ጀነራል መርዕድም የመከላከያ ጥበቃ ጥብቅ እንዲሆንና የበለጠ እንዲጠናከር ትዕዛዝ ይሰጣሉ። የቤተ መንግስት ሰዎች በወሰኑት መሰረት ወደ መከላከያ የተላከው የልዩ ጥበቃ ጦር መከላከያን ለማጠናከር ከብሔራዊ ውትድርና መምሪያ የመጣውንና ቀድሞ እዚያ የነበረውን የጥበቃ ዘብ በቀላሉ ከግዳጅ ውጭ አድርጎ በመማረክ በፍጥነት መከላከያ ሚኒስቴርን ተቆጣጠሩ። እነ ጀነራል መርዕድ በወቅቱ መከላከያ ደጃፍ ላይ ያሰማሩ ጦር ከልዩ ጥበቃ ብርጌድ ጦር ብቃት አንጻር ሲታይ የሰማይና የመሬት ያህል ልዩነት ያለው ስለነበረ ማንኛውም እነርሱን ከውጭ ለማጥቃት የሚንቀሳቀሰውን በተለይም ሜካናይዝዱን የቤተ መንግስት ጥበቃ ብርጌድ ጦሩን ለመመከት ብሎም ለመደምሰስ የሚያስችል ብቃት አቋምና ዝግጅት ላይ አልነበረም። የሆነ ሆኖ ለሁለተኛ ጊዜ መላካቸውን ያልወደዱት ጀነራል ኃይሌ ጊዮርጊስ መከላከያ ሚኒስቴር በልዩ ጥበቃ ብርጌድ ከተከበበ በኋላ ደርሰው ሰልፍ ሜዳ ላይ ቆመው መኮንኖቹን ስለ ሁኔታው ሲጠይቁ ጥቂት ደቂቃዎች አሳለፉ። ጀነራል አበራ ስላነበቡት ጽሑፍ ይዘትም ቀደም ሲል በግርድፉ በስልክ ከተነገራቸው በተጨማሪ በዝርዝር ይረዳሉ። ወዲያው ጀነራል መርዕድ ቢሮ ውስጥ ያሉት ከፍተኛ መኮንኖች የታንክ ሰንሰለት ቃቃታና የሚያጓራ የሞተር ድምጽ ይሰማሉ። በመካከላቸው ከፍተኛ መደናገጥ ተፈጥሮ ሁኔታውን ለማረጋገጥ ጀነራል አበራ ከስብሰባ አዳራሽ ወጥተው ደረጃውን ሲወርዱ ደረጃውን እየወጡ ካሉት ጀነራል ኃይሌ ጊዮርጊስ ጋር ፊት ለፊት ተገጣጠሙ።